ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በገጠር ያሉ ምዕመናን ካህናትና ሰባኪያነ ወንጌል በማጣታቸው ወደ ልዩ ልዩ ቤተ እምነቶች እንዲሄዱ ምክንያት ሆኗል ሲሉ የጌዲዮ ኮሬና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገሪማ ገለጹ። ብፁዕነታቸው ይህንን ያሉት በልዩ ልዩ የሙያ ዘርፍ ተሰማርተው በአዲስ አበባ ከሚገኙ ኦርቶዶክሳውያን ጋር በሀገረ ስብከቱ በሚከናወኑ እቅዶች ዙሪያ ውይይት ባደረጉበት ዕለት ሲሆን፣ በውይይቱ በሀገረ ስብከቱ ታሪካዊ ጉዞ፣ ሀገረ ስብከቱ ያለበት ነባራዊ እውነታና ተግዳሮት እንዲሁም ወደፊት በሀገረ ስብከቱና በምዕመናን መሰራት ያለባቸው ተግባራት ላይ ሰፊ ውይይት ተካሂዷል። የሀገረ ስብከቱ ሊቀ ጳጳስ እንደገለጹት እስካሁን የቤተ ክርስቲያን አገልግሎት ማዕከል ከተማ ተኮር በመሆኑ በገጠር ብዙ ቁጥር ያላቸው ምዕመናን ካህናትና ሰባኪያን ወንጌል በማጣታቸው ወደ ልዩ ልዩ ቤተ እምነት እንዲሄዱ ምክንያት ሆኗልና ሂደቱም እየቀጠለ ነው ብለዋል። በውይይት መርሃ ግብሩ ጥናታዊ ጽሑፍ የቀረበ ሲሆን ጥናቱ ችግሮቹን በሙሉ የለየ ከመሆኑም በተጨማሪ የመፍትሄ ሀሳቦች እየተቀመጡለት በመሆኑ ወደ ስራ መግባት እንደሚያስፈልግም ተገልጿል። ሀገር አቀፍ የሰንበት ትምህርት ቤቶች አንድነት የ2017 ዓመተ ምህረት የትምህርት መርሃ ግብርን በተለያዩ አህጉረ ስብከቶች በይፋ አስጀመረ። በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት አዘጋጅነት ለሰንበት ትምህርት ቤቶች የተዘጋጀው ስርዓተ ትምህርት በዕድሜ ተከፋፍሎ ከአንደኛ እስከ 12ኛ ክፍል የሚሰጥ ሲሆን የ2017 ዓመተ ምህረት ትግበራም በልዩ ልዩ ሀገረ ስብከቶች መጀመሩ ተገልጿል። የክረምቱን ጊዜ በመምህራንና በመማሪያ ቦታዎች ዝግጅት እንዲሁም መማሪያ ቁሳቁሶችን በማሟላት የመጻሕፍት ግዥና ስርጭትን በማከናወን የቆየ ሲሆን በአብዛኛው በየአህጉረ ስብከቱ የሚገኙ አጥቢያዎች ሀገር አቀፍ አንድነቱ ባወጣው የትምህርት መርሃ ግብር መሰረት መጀመራቸው ተገልጿል። የስርዓተ ትምህርት ትግበራውን መስጠት ከጀመሩ ሀገረ ስብከቶች መካከል ባሌ፣ ምስራቅ ሸዋ፣ ማዕከላዊ ጎንደር፣ ድሬዳዋ፣ ሰሜን ሸዋ፣ ባህር ዳርና አዲስ አበባ ሀገረ ስብከቶች የሚገኙበት ሲሆን ጅማና ደቡብ ወሎ እንዲሁም ሌሎች ሀገረ ስብከቶችም በቀጣይ ጥቅምት 2 ቀን ጀምሮ የዚህን ዓመት ትግበራ እንደሚጀምሩ ተገልጿል። በባለፈው ዓመት የትምህርት ዘመን ስርዓተ ትምህርቱን ለመተግበር የግንዛቤና ወቅታዊ የሰላም እጦት ፈተና እንደሆነበትም ተገልጿል። መረጃው የሰንበት ትምህርት ቤቶች አንድነት ነው። የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ለሰንበት ትምህርት ቤት መምህራንና ስራ አስፈጻሚዎች የግንዛቤ ማስጨበጫ ስልጠና ሰጠ። በስርዓተ ትምህርት አጀማመር ዙሪያና አጠቃላይ ስለ ስርዓተ ትምህርቱ የግንዛቤ ማስጨበጫ ስልጠና የሰጠው ሀገረ ስብከቱ ከጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች ማደራጃ መምሪያ ሀገር አቀፍ ሰንበት ትምህርት ቤቶች አንድነት የአሰልጣኞች ስልጠና ወስደው በተመለሱ አገልጋዮች መሆኑም ተገልጿል። ስልጠናው የስርዓተ ትምህርት ግንዛቤ ማስጨበጫ፣ የአዲስ አበባ ሰንበት ትምህርት ቤቶች ተሞክሮ፣ ስለ ስልጠናው አስፈላጊነትና ለወደፊት ስለሚሰሩ ስራዎች ያካተተ መሆኑም ተገልጿል። በተጨማሪም ስልጠናውን የወሰዱ መምህራን በቀጣይ የመምህራን ስልጠና እንደሚሰጡና ተተኪ መምህራንን የማፍራት ስራና አስፈጻሚዎችን የማብቃት ሂደቱ ተጠናክሮ እንደሚቀጥልም ተገልጿል። መረጃው የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ነው። ለዕለቱ የያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።